የጨራረሰኝ ለባበሰኝ እንግዲህ ተነቀባለ ክርስቲያን ናት። የኔ ስራ መፍታት አንሶ ደግሞ ይዘን ቁጭ እንበል ነው። ሰላም ውድና የተከበራችሁ በአሜ መርሳ YouTube channel ቤተሰቦች እንዴት ናችሁ? ያለው ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ወር ነው የዛሬ 2 ወር ባለቤት እሙ ይስራን ወይም መዲናን ነበረ ቪዲዮ የሰራሁት። ዛሬ ደግሞ እህቴ ጋር ነኝ። ያው እስኪ ዛሬ እህቴ እናስተዋውቃችሁ እና ትንሽ አይን አፋር ነገር ናት። እስኪ እሷ ጋር ትንሽ ያለችውን ቪዲዮ እናያለን። እስከ መጨረሻው ተከታተሉን። በዚሁ አጋጣሚ አዲስ የሆናችሁ subscribe እያደረጋችሁ፣ ነባር የሆናችሁ ደግሞ like፣ share በማድረግ ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ያው ትንሽ የአንድ ሰው ልጅ ብንሆንም ትንሽ በሃይማኖት እንለያያል። ስለዚህ እንግዲህ እኔም እስኪ ያለውን የሃይማኖት ልዩነትን ቢኖር ያው አንድ ነን። ስለዚህ እሷ እንግዲህ እስኪ ሁላችሁ ዱዓ ብታደርጉ አሪፍ ነው። ያው ክርስቲያኖች እንኳን ትንሽ እንትን ያው ቅር ሌላችሁ ይገባል፣ ግን ይችላል። ግን እኔ ያው አንድ ሰው ምኞቱን ነው የሚናገረው፣ ምኞት ፍላጎቱን ነው። እሷም ለእኔ ዱዓ ታደርጋለች፣ እሱ ወደ እኔ ይምጣ እያለ እኔም ደግሞ ዱዓ አደርጋለሁ ወደ እኔ ትምጣ እያልኩኝ እስኪ ከወደ እሷ ደግሞ ያለውን ነገር እንሰማና ያለውን ነገር እንወያያል። እስከ መጨረሻው ድረስ ተከታተሉ። ያው ዛሬ እንግዲህ የመጀመሪያዋ ስለሆነ እንግዲህ የምትለውን እንሰማለን። ትንሽ አይን አፋር ቢጤም ሳትሆን አትቀርም እና ቪዲዮውን እስከ መጨረሻው ድረስ ተከታተሉ። መቼም ቪዲዮውን እስከ መጨረሻው ሳታው ፍርድ መፍረድ ወይም comment መኮመት አያስፈልግም። መጀመሪያ ቪዲዮውን እስከ መጨረሻው ድረስ ይዩት። ከዛ በኋላ ያለውን ነገር ነው የምትናገሩት የተሰማችሁን፣ ወይም አይ አንተ ብትሄድ ነው የሚሻለው ወይም እሷ ብትመጣ ወደ አንተ ብትመጣ ነው የሚሻለው በሚለው ያለውን ነገር እናያለን። እስኪ ተከታተሉ እስከ መጨረሻው። እንዳልኳችሁ like፣ share፣ subscribe አድርጉ፣ share አድርጉ። ይሄን መወያያ ርዕስ ሲሆናችሁ ለእናንተ ተወያዩበት። Okay تفضل።
እንዲሁ።
ነይ እና እናወራለን። ምን ችግር የለም። አንተ መስቀልሽ እንደሆነ አይደል?
ይሆናል ግን
ማንያችን እንደሚ
Hi።
እሺ እማጥታለች። ያው ትንሽ እስኪ ካሜራውን ላስተካክልላት፣ ወደዛ ዞር አድርግላት ትንሽ እንድትታያችሁ። አዎ ጀዋል ትወዳለች። ያው ጀዋል ሁሉም ሰው ይወዳል፣ ግን ቢሆንም እሷም ትወዳለች። በጣም ነው የምትወደው። እሺ ስሟ የድሮ ስምሽን ትጠሪያለሽ? ስሟ ያው በልጅነት ስሟ ነው የማወራው። ስሟ የሻረግ ይባላል። እሷ የሻረግ አስፈው፣ እኔ መሐመድ ያስፈው። እኔ አፈ በድሮ እኔም በድሮ ነገር ውስጥ
ደስ ይላል። አማተጥራ
በድሮ ይሻላል። Okay እስቲ ማይኩ በጋራ እንዲሆን እዚህ ላድርገው። Mic በጋራ እንዲሆን እዚህ ላድርገው። ያ ሁላችሁም like አድርጉ፣ share አድርጉ፣ subscribe አድርጉ። ያው surprise አለኝ። ያው እንግዲህ surprise ኡን ቀጣይ እኔ 5000 subscribe ስገባ okay mic ዝታ። እሺ አሁን አንቺ ምንድን ነው የምትይው ነገር አለሽ? ስምሽ ይቀየርልሽ ወይስ
አይቀየርም?
አይቀየርም?
እናቴ ያወጣችልኝ።
እናትሽ ባወጣችልሽ ነው። አይ ስሟ እናቴ ባወጣችልኝ ስሜ እንዲቀየር አልፈልግም ብላለች። ያው የስም ነገር ችግር የለውም። እኔ ስሜ ቢቀየርም ባይቀየርም ያው እኔ ስሜን ያው እኔ ስለማልፈልገው ነው እንጂ በድሮ ስሜ ብጠራ ራሱ ችግር የለውም። ግን ያው የድሮ ስሜ መጨረሻ ላይ እነግራችኋለሁ። የድሮ ስሜ ግን በአሁኑ ሙሐመድ አስፋው እባላለሁ። እሷ ደግሞ የሻረግ አስፋው ትባላለች። እንግዲህ ያው እሷ ያው እሷን ቀይራለች፣ ግን በድሮ ስሜ ቢጠራ ነው የሚሻል ብላለች። በድሮ ስሟ ትጠራለች፣ ችግር የለም። የሻረግ እያልን እንቀጥላለን። ወይዘሪት የሻረግ እያልን ወይዘሮ ወይዘሪት ታውቂያለሽ? ግን ወይዘሮና ወይዘሪት፣ ወይዘሪት ማለት ነው።
ወይዘሪት ማለት ገና ያላገባ ነው። ወይዘሮ ማለት ደግሞ ያገባ።
ያገባ ወይዘሪት ብሎ የፈታ፣ ወይዘሪት ብሎ ያላገባች ከሆነ አግብታ የፈታኝ ምን ትባላለች?
ኧረ እኔ አላውቅም። እሷን አንቺ እያሉ መጥራት ነው እንጂ ማን ፍቻ አላት።
አንቺ እያሉ። እሺ፣ አሁን ወደ መጨረሻው part ስንደርስ ለማንኛውም ያው ያልኩት ነገር የሃይማኖት ልዩነት አለ። ግን እኔ ዱዓዬ ግን ወደ እኔ እንድትመጪ ነው የምፈልገው።
ኧረ እባክህ አንተ ብትመጣ ነው የሚሻለው።
እስቲ አይ
እኔ በሃይማኖቴ በእርግጥ ምንም አላውቅም፣ ግን እኔ ሃይማኖቴ መቀየር አልፈልግም። አንተ ብትመጣ ግን ደስ ይለኛል።
ይሄ እኔ መጀመሪያ ተናግሬያለሁ። ወደፊት የተናገርኩት ነገር ነው። ይሄ ማለት ያው እኔም ዱዓዬ ወደ እኔ እንድትመጣ ነው። የእሷም እንግዲህ ሀሳቧ ወደ እሷ እንድንሄድ ነው። እስኪ እንግዲህ ያው ሁላችሁም በ comment የተሰማችሁንና ደስ ያላችሁን መኮመት ትችላላችሁ። ግን እስኪ በዚህ መካከል ላይ ያላችሁን አስተያየት በ comment አሳውቁን። አሁን ሙስሊም ባል ቢመጣልሽ ምን ትያለሽ?
ኧረ እኔ አልፈልግም። ወደ እኔ ከመጣ አገባዋለሁ፣ ሃይማኖቱን ከቀየረ። ካልቀየረ ግን አላገባም።
እኔ አሁን አንድ ሙስሊም ባል አምጥቼላታለሁ። ግን ያው መጀመሪያ እሷ በዚህ መጀመሪያ ትጠይቅ ብዬ ነው እንጂ እኔ አሁን አንድ ሙስሊም ባል አምጥቼላታለሁ። ቅድሚያ በዚህ እንትኗን ልጠይቅ ብዬ ነው። እስኪ እናንተም ያላችሁን ስሜታችሁን አሳውቁ። እኔ ግን ካሁን ጀምሬ እንግዲህ ያው መጀመሪያ በእኔ በጥያቄው ብትስማማና ከዛ በኋላ ብድራት ደስ ብሎኛል ነበረ። እንግዲህ እሷ አይሆንም እያለኝ ነው። መስፈርትሽ ምንድን ነው? የትዳር መስፈርትሽ?
የትዳር መስፈርቴማ በቃ
በአንቺ አሁን ባል ቢመጣልኝ ማገባው መስፈርቱ ይሄ ይሄ ነው። መስፈርት
በቃ እንደው እንጃ እንደው አላማ ያለው ቢሆን ደስ ይለኛል። ሲጀመር አሁን ወንዶቹ አላማ የላቸውም።
አዎ ወንዶቹ ተባልና አያችሁ ወንዶች አይ እንትን አላማ ወንዶቹ ብለሽ ሳይሆን ማለት ያለብኝ ለምሳሌ አሁን የሴት ልጅ መስፈርት አላት። አሁን ብዙ ሴቶች ጥያቄ ሲጠየቁ መስፈርት አላቸው። ለምሳሌ ከትከሻው ነፋ ያለ ለምሳሌ እንደኔ ማለት ነው። ከትከሻው ነፋ አየህ፣ ከትከሻው ነፋ ያለ፣ ከወገቡ ረዘም ያለ፣ ምናምን ቀይ ያልሆነ ጸይም የሆነ፣ ጸይም የሆነ ቀይ የሆነ ምናምን መስፈርት አለ። አጭር ያልሆነ ረዝም የሆነ ሀብታም ያለው። በተለይ በዛ አሁን ዘመን ሴት ልጅ ገንዘብ ያለው ነው የምትሉት። ገንዘብ ያለው ቢሆን ደስ ይለኛል ምናምን ነው የምትሉት። እንደዚህ በሃይማኖቱ ዲነኛ የሆነ፣ በእስልምናም ከሆነ ዲነኛ የሆነ፣ በክርስቲያንም ከሆነ በቃ ቤተክርስቲያን የሚያዘወትር እሑድ እሑድ ይዘው የሚያረፍድ ምናምን ነው የምትሉት። ስለዚህ አሁን ያንን በህልም ካልሆነ በእውን አይገኝም። አሁን በእውን ይገኛሉ ታስቢያለሽ? አሁን እንደዚህ ይሄን ሁሉ ያሟላ አንድ ነገር እንገራችሁ። ለምሳሌ ቲክቶክ ላይ የምትሰራ ሴት ቲክቶክ ላይ ተዘፍዝፋ እየዋለ ምንድን ነው ስለ ባል ስትጠይቅ ምንድን ነው social media የማይጠቀም፣ እሷ ቲክቶክ ላይ ተዘፍዝፋ social media የማይጠቀም፣ እኔን ለእኔ ክብር ያለው፣ ለቤተሰቦች ክብር ያለው። እሷ ለቤተሰቦቿ ክብር የላትም። ለቤተሰቦቿ ክብር ሳይኖራት ለቤተሰቦቿ ክብር ያለው ሀብታም የሆነ፣ እሷ ድሃ ናት። ለምሳሌ አንድ የ25 ዓመት ወጣት ላግባሽ ብሎ ቢመጣ ቤት ያለህ መኪና ካለህ ምናምን፣ አባቷ እኮ 70 ምናምን ዓመት ሆኖት፣ 70 ምናምን ዓመት ሆኖት እንትን ያላለ ቤት ያልሰራ ወይም እንትን ያላላለ። ስለዚህ እሷ መስፈርቷ እንትን ያለ። ያው ወደ ስራ ልትሄድ ስለሆነ ሰዎቿ ደወሉ ነው እያሏን ነው። እሺ በዚሁ አጋጣሚ እስኪ የኔን ቤተሰቦች like፣ share፣ subscribe አድርጉ እስኪ።
Like፣ share፣ subscribe አድርጉት።
የሙሐመድ ቤተሰቦች ብለሽ like፣ share፣ subscribe አድርጉት፣ አሳድጉት ምናምን በይ። Tap tap አድርጉ። ለቲክቶክ ሲሆን ይሄ ዩቱብ ነው።
Like፣ share፣ subscribe አድርጉት።
Like፣ share፣ subscribe አድርጉት፣ አሳድጉ።
ጎበዝ።
እና እወዳችኋለሁ፣ አከብራችኋለሁ። መልካም ቀን።
መልካም ቀን ብላለች። ያው እንግዲህ ወደ ስራ ልትሄድ ስለሆነ ለባብሽ ልብስሽን፣ ከዛ እሷ ትለባብስ እኔ ልሸኛት። እስኪ አንድ በመጨረሻ ላይ ስለብስ የለበሰችውን የምለብሰውን ልብስ አሳያችኋለሁ። ስለዚህ ሁላችሁም ተባበሩኝ። እስኪ ትንሽ ትንሽ ነው የቀረኝ፣ ትንሽ ግፉኝ፣ ትንሽ ግፉኝ፣ ትንሽ ነው የቀረኝ እና ወደ ቀጣዩ ቪዲዮ እናመራለን። በዚሁ አጋጣሚ subscribe አድርጉ፣ like አድርጉ፣ share አድርጉ። Like በማድረግ ራሱ የ like ራሱ አንዱ ዋጋ like አድርጉ። ያው እንግዲህ ለቀጣዩ እናስተካክላለን፣ ይሄን እናስተካክላለን ኢንሻአላህ። ወደ ቀጣዩ ቪዲዮ አሁን እንግዲህ ተመልከታ ካሁን ከለበሰ ለባበሰ የጨራረሰ ለባበሰ እንግዲህ ተነቀባለ ክርስቲያን ናት። አለባብሻለሁ እንግዲህ ጨራርሻለሁኝ። እስቲ እንግዲህ ወደ ቀጣዩ እንሸኛት፣ ሰዎቹ መጥተውባታል። ያላ የኔ ስራ መፍታት አንሶ ደግሞ ይዘን ቁጭ እንበል ነው። አዎ። እስኪ ልሸኛ ነው ሰፈራችን እንዳስጎበኛችሁ በዛው። እኔ አልደረስኩባትም፣ መጠብቁባት። አልደረስኩባትም። በጣም እየሮጠች ነው። ሲመጡ ተቀባይ ሲሄዱ ሸኝ ያደርገናል። እነሱ ናቸው። አናግሪ እንጂ ቅድሚያ እ ናቸው።
كيفك؟
السلام عليكم.
طيب.
الحمد لله، كيفك؟
اخبارك؟
الحمد لله، كيفك؟
الحمد لله.
شو اخبارك؟
يا رب لك الحمد. انت شو مسوي؟
ها؟
الحمد لله. كيف اهل كلكم تمام؟
كله تمام، ايوه كله كويس، ايوه. يلا وعليكم السلام ورحمة الله.
انت اخوه؟
ايوه اخوي.
ايش اسمك؟
محمد. محمد.
محمد؟
اي. ሸኛኘን አስገባን። እንግዲህ ይኸው ተመልከተ። እንግዲህ ወደ ስራ ነው። ወንድም ነው ወንድም ተብያለሁኝ። አስተዋወቅነ፣ ፊት አስገጨነ፣ ፊት አስገጭተናል። ዛሬ የኢትዮጵያ ገበያ የለም። ዛሬ የኢትዮጵያ ገበያ የለም። አዎ፣ ዛሬ አረብያ ፍለጋ ነበር። አረብያ የለም ዛሬ። እና አጎቴ ዞር ዞር እያሉ ነው ማለት ነው። ስለዚህ እኔም መለስ ብዬ ገባ ልበል ማለት ነው። ዛሬ ዞር ዞር እያሉ ነው መሰለሽ፣ የሉም የኢትዮጵያ ገበያ።
በያው አጋጣሚ ሁላችሁም የገባችሁ አበረታቱ። Oh my God. ገበያ ታዝዤ ነበርና ገበያ ታዝዤ አልገበየሁም። ስለዚህ ገበያ ታዝዤ አልገበየሁም፣ ግን ልቆርቁርና ምን እንደምትል ትሰማት። افتحي باب። ምንድን ነበር ገዛ ያልሽኝ? አ ምንድን ነው ገዝተህ ያልሽኝ? አ አ ማላ ቀየራት ከለለ ቀዮ ምን ነበር ያልሽኝ?
ቆርጧል።
ረፊ አንቺ።
ቲማቲም ነው።
ዛሬ አረብዮቹ የሉም። አንድ አንድ አረብያ የለም። ዙረውባቸዋል መሰለኝ። እኔም መለስ አልኩኝ። ወረቀቱ አስሊ ስለሆነ መለስ አልኩት።